ሁላችሁንም እንኳን አደረሳችሁ። እንኳን እንዲህ ባለ የክብር ቦታ ለመቆም አበቃችሁ። በነቢየ እግዚአብሔር የዜማ፣ የዝማሬ፣ የቅኔ፣ የመዝሙር፣ የጥበብ አባት በሆነው በእስራኤላውያን ንጉሥ በቅዱስ ዳዊት አንደበት ጽዋዐ ሕይወት እትቤቶ ወስመ እግዚአብሔር እፄውዕ ተብሎ በመዝሙር 16 ቁጥር 13 ላይ በተመዘገበ ኃይለ ቃል በዕለቱ እንማርበት ዘንድ ቤተ ክርስቲያናችን ጽፋ ያስቀመጠችልንን፣ ነግራ ያስተማረችንን የዕለቱን ታሪክ ለመማር እንደ መንደርደሪያ የሚሆነንን ኃይለ ቃል እንወስድና በዚህ ቀን ከሰማይ ወደኛ የሚመጣውን መለኮታዊ ምስጢር፣ ሰማያዊ ኃይል፣ መንፈሳዊ በረከትን እንዴት መቀበል እንዳለብን ተነጋግረን ያለን ጊዜ አጭር ስለሆነ ወርሃ ክረምትም ላይ ስላለን በአጭሩ ትምህርቴን ለመጠቅለል እሞክራለሁ። የትምህርታችን መነሻ ኃይለ ቃል የመድኃኒቴን ጽዋ እቀበላለሁ የሚል ይሆናል። የመድኃኒቴን ጽዋ ምን እላለሁ? እቀበላለሁ። ሰጪ የሆነ እግዚአብሔር ልንቀበል ያሰብነውን የመድኃኒት ጽዋ እንዲሰጠን የእሱ መልካም ፈቃድ ይሁንልን። ለጋስ የሆነ፣ ምሕረቱ ተነግሮ ተተርኮ የማያልቅ፣ መዓቱ የራቀ ምሕረቱ የቀረበ እየተባለ የሚመሰገን፣ በላይ በአርያም በታች በምድር ስሙ ቅዱስ የሆነ፣ በመከራችን ዘመን ብቻችንን በቆምንበት ሜዳ ፈጥኖ የደረሰልን አምላካችን እግዚአብሔር በዚህ ዕለት፣ በዚህ ቀን፣ በዚህ ሰዓት የሰማይ ደጆችን ከፍቶ ወደኛ የሚልከውን በአጋፋሪው በመልአኩ በኡራኤል ወደኛ የላከውን የመድኃኒት ጽዋ እንድንቀበል በድጋሜ ምሕረቱና ቸርነቱ ይርዳን። የመድኃኒቴን ጽዋ ምን እላለሁ? እቀበላለሁ። እንግዲህ በዚህ ኃይለ ቃል የተነሳሁበትን ምክንያት ሁላችሁም የምትረዱትና የምታውቁት ነው ብዬ አስባለሁ። የዕለቱን ለመማማሪያ ይሆን ዘንድ የተዘጋጀውን ታሪክ ለመናገር እንዲረዳኝ ነው። ዛሬ ትልቅ ቀን ነው። የበረከትና የቅድስና ቀን ነው። የጸጋ ቀን ነው። የምስጢር ቀን ነው። ኃይል የሚታደስበት ቀን ነው። ተስፋ የቆረጠ ተስፋ የሚያገኝበት ቀን ነው። ስለዚህ የዛሬውን የዕለቱን ታሪክ ለመናገር እንድችል በዚህ ኃይለ ቃል ተነሳ። የዛሬውን ኃይለ ቃል ከትናንቱ ታሪክ ጋር የተገናኘ ስለሆነ ሁላችሁም ታውቁታላችሁ። ለጆሯችሁም ለልባችሁም አዲስ ይሆናል ብዬ ብዙ ተስፋ አላደርግም። ነገር ግን የሰማነውን ደግመን ስንሰማ እግዚአብሔር ይባርከናልና የሰማነው የእግዚአብሔር ቃል እንደገና ወደ ልባችን ሲመጣ በልባችን ውስጥ የቀረውን ክፋት ጨርሶ ይቆርጥልናልና የተማርነውን የእግዚአብሔርን ቃል ደግመን ስንሰማ ሃይማኖታችን እየጸና ምግባራችን እየጠና ይሄዳልና ደግሜ ትናንትና የተባለውን ዛሬም የሚተረከውን ታሪክ ወደ እናንተ አቀርባለሁ። የሰማይ መስኮቶችን ከፍቶ ምሕረቱን የሚያዘንብልን፣ ለደካሞች ጉልበት የሚሆን፣ አንደበታቸው ለተያዘና ዲዳ ለሆኑ ሰዎች የመናገር ጥበብን የሚሰጥ፣ በሰው ፊት ሞገስ ለሌላቸው ሰዎች ሞገስ የሚሆን፣ ብቻቸውን ለመቆም ለማይችሉ ሰዎች ብቻቸውን እንዲቆሙ ኃይልና ብርታትን የሚሰጥ፣ የራቀን የሚያቀርብ፣ የረቀቀን የሚያጎላ፣ ምስጢርን የሚገልጥ የምስጢር ባለቤት፣ ለአስተዋይ ላልነበሩ ምናምንቴ የተናቁ ደንቆሮ ተብለው ለሚሰደቡ ሰዎች ጥበብን የሚገልጥ አምላካችን እግዚአብሔር በታቦተ ሕጉ ፊት ቆሜ የምናገረው ለእኔ ጥበብንና ምስጢርን እንዲገልጥልኝ እንደገና ልባችሁን ወደ ሰማይ አቅንታችሁ ዓይናችሁን ወደ መቅደሱ ወደ መንበሩ አንስታችሁ ቃሉን ለመስማት በምስጋና በዝማሬ ለመባረክ ተስፋ አድርጋችሁ የዋለ ያደረ የከረመ ችግራችን ነገራችን ይፈታል ብላችሁ ለመጣችሁ ለእናንተ ደግሞ ችግር የሚፈታ ወደ ንስሐ የሚያመጣ ለሥጋውና ለደሙ ክብር የሚያበቃ የማስተዋልንና የምስጢርን ጸጋ ይሰጣችሁ ዘንድ የአምላካችን የልዑል እግዚአብሔር መልካም ፈቃድ ይሁን። የመድኃኒቴን ጽዋ እቀበላለሁ። እንግዲህ የዛሬው ታሪክ የብርሃናት አለቃ የመላእክት አለቃ የቅዱስ ዑራኤልን ታሪክ እንድናነሳ ግድ ይለናል። ስለዚህ ለመሆኑ መልአኩ የብርሃናት አለቃ የመላእክት አለቃ የሆነው ቅዱስ ዑራኤል ማን ነው የሚለውን በጥቂት እናይና እንደገናም በዛሬው ቀን በመልአኩ በዑራኤል ምን ስለተደረገ ነው ታቦተ ሕጉን ከመንበሩ አውጥተን ስራችንን ትተን በመቅደሱ አደባባይ ተሰብስበን በልዩና ጣዕሙ ከሰማያውያን መላእክት ምስጋና ጋር በሚደመር በሚቆጠር ምስጋና እግዚአብሔርን ስናመሰግን ያረፈድን የሚለውን እንደገናም እኛስ በዛሬው ታሪክና በዛሬው ድርጊት ውስጥ ለመንፈሳዊ ሕይወታችን ለክርስቲያናዊ ኑሯችን ወከባ ለሞላበት በዚህ ምድር ላለው ለመንፈሳዊ ሕይወት ተጋድሏችን ምን የሚጠቅም ነገር እናገኛለን፣ እንማራለን የሚለውን አይተን እንጨርሳለን። አሁንም በድጋሚ የእግዚአብሔር እጅ በምሕረትና በቸርነት ትርዳ። እንግዲህ መልአኩ ቅዱስ ዑራኤል ከሰባቱ የመላእክት አለቆች አንዱ ስለመሆኑ ታውቃላችሁ። ይህን ያልተርክላችሁ። መልአኩ ቅዱስ ዑራኤል በብርሃናት ላይ የተሾመ መልአክ ስለመሆኑ ታውቃላችሁ። ይህንንም በዝርዝር አላቀርብም። መልአኩ ቅዱስ ዑራኤል በነጎድጓድና በደመና ላይ የተሾመ በመብረቅና በብልጭታ ላይ ስልጣን ያለው ስለመሆኑ ታውቃላችሁ። በተለይ ያለንበት የክረምት ወቅት ነው። አደጋ የሚበዛበት፣ ያልታሰቡ ነገሮች የሚሆኑበት፣ አሳዛኝ ጉዳዮች የሚፈጸሙበት፣ ገበያ ደርሰው የሚመለሱ ሰዎች በውሃ የሚበሉበት፣ በቤታቸው ውስጥ የተኙ ሰዎች በጎርፍ የሚወሰዱበት፣ መሬት ላይ ቁጭ ያሉ ድንጋይ ላይ የተቀመጡ ሰዎች ድንጋዩ ተንከባሎ መሬቱ ተንዶ ከመሬት በታች የሚቀበሩበት ወቅት ነው። ይህንን በጥቂቱ ቢሆን በሀገራችን በደቡብ አቅጣጫ በተከሰተው ሰሞነኛ ጉዳይ ሁላችሁ ታውቃላችሁ። እነዚህ ወገኖቻችን አደጋው በእነሱ ላይ ከመድረሱና ከመሆኑ ጥቂት ቀደም ብለው በመንደራቸው ደስታና ሰላም ነበረው። ሕፃናት ይስቃሉ፣ አረጋውያን ምርኩዝ ይዘው ይወጣሉ። ጎጇቸው ምግብ በሚያበስሉ በእናቶች እሳት ከጫፉ ላይ ጭስ ይታይ ነበረ። ሌሊቱ በሰላም ይነጋል ብለው ተኝተው ነበረ። ሌሊቱ ግን በሰላም አልነጋ። ለረጅም ዘመናትና ዓመታት የሚያውቁት ተወልደው እትብታቸው የተቀበረበት ያ መሬት ከዳቸው። ከተራራ ላይ የተንደረደረ አፈር ወደ ዘላለም ማረፊያ ወሰዳቸው። እነዛን እንረዳለን ብለው የሄዱትን ደግሞ አሁንም ቀድመው ከሄዱት ወገኖች ጋር ጨመራቸው። የሰው ልጅ መሬት ነህና ወደ መሬት ትመለሳለህ ተብሎ የተጻፈ ዕጣ ፈንታ ስላለው የሰው ምዕራፍ በዚያ ተዘጋ። ነገር ግን እንዲህ ባለው ጊዜ በነጎድጓድም ይሁን በመብረቅ ብልጭታ፣ ውሃ ከመጠኑ ከገደቡ አልፎም በሚፈጥረው አደጋ አደጋ እንዳይበዛብን እንዳይደርስብን የሚጠብቀን ይሄ ፊት ለፊታችን በካህናት አባቶቻችን ታቦተ ሕጉ የከበረ መልአኩ ቅዱስ ዑራኤል ነው። ክብር ምስጋና ለገናናው አምላክ ይሁን። ስለዚህ ከሰባቱ የመላእክት አለቆች አንዱ የሆነው መልአኩ ቅዱስ ዑራኤል በተለይ በመጽሐፈ ሄኖክ በምዕራፍ 6 ላይ የተመዘገበውን ብታዩ ወእሉ እሙንቱ መላእክት ብርሃናውያን ወሰማያውያን፣ ሰማያውያንና ብርሃናውያን የሆኑ የእግዚአብሔር መላእክት እኒህ ናቸው ብሎ የሄኖክ መጽሐፍ ይጀምራል። አሐዱ እመላእክት ሚካኤል፣ ከመላእክት አንዱ ሚካኤል ነው። ወውእቱ መልአከ ሣህል ወምሕረት፣ እሱም የይቅርታና የምሕረት መልአክ ነው። ወካልኡ መላእክት ገብርኤል፣ ሁለተኛው ከመላእክት አለቆቹም አንዱ ገብርኤል ነው። እሱም የምስራችን ይዞ ወደ ሰው ልጆች የሚመጣ፣ ሐዘን፣ መከራ፣ ስደት፣ ረሃብ በሆነበት ዘመን ደስ ይበላችሁ የሚል መልአክ ነው። ወሳልሱ መልአክ ዘስሙ ሩፋኤል፣ ሶስተኛው መልአክ ስሙ ሩፋኤል ይባላል። እሱም በቁስል ለተመቱ፣ ማህፀናቸው ለተዘጋና ለተያዘ ፈውስን ይዞ የሚመጣ መልአክ ነው እያለ የመላእክትን ግብራቸውን ወይም መንፈሳዊ ስራቸውንና ስልጣናቸውን እየዘረዘረ ይመጣና መልአኩ ቅዱስ ዑራኤል ጋር ሲደርስ ግን ወውእቱ ዘተሰይመ ላዕለ መብረቅ ወላዕለ ነጎድጓድ ላዕለ ነፋስ ወላዕለ ዝናም ወላዕለ ብርሃናት፣ እሱም በመብረቅና በነጎድጓድ ላይ የተሾመ፣ ዝናቡንና ነፋሱን እንዳይጎዳ የሚያደርግ፣ ክረምት አደጋ ይዞ እንዳይመጣ የሚከላከል፣ ፀሐይ ወጥታ እንድትገባ የሚያተጋ፣ የጨረቃ ብርሃን እንዳይቀር ከዋክብት ጨረቃን አጅበው እንዲበሩ የሚያደርግ በብርሃናትና በነጎድጓዳት ላይ የተሾመ መልአክ ነው ይላል። ዛሬ የምናከብረው ይህንን መልአክ ነው። ክብር ምስጋና ለገናናው አምላክ ይሁንና። የዛሬው ግን ወይም ዛሬ መልአኩን ቅዱስ ዑራኤልን የምናከብርበት ታሪክ ግን የሚያያዘው ተመራማሪና ጠያቂ ከነበረው ዕዝራ ሱቱኤል ተብሎ ከሚታወቀው፣ ሀገሩ ኢየሩሳሌምን ስትጠፋ በዓይኑ እያየ ወይም በዓይኑ አይቶ፣ ቤተ መቅደስ ሲቃጠል፣ የቤተ መቅደሱ ክብር ሲወድም፣ የእግዚአብሔር የቅዱሳት ዕቃዎች በባቢሎናውያን ወይም በአሕዛብ እጅ ሲጎሳቆሉ አይቶ ወደ ባቢሎን ተሰዶ የነበረው የዕዝራ ታሪክ በመልአኩ በዑራኤል እርዳታ የተለወጠበትን ጉዳይ ነው የሚያሳየን። ዕዝራ ተመራማሪና ጠያቂ እንደነበረ መጽሐፈ ዕዝራ ሱቱኤል ቀዳማዊ ምዕራፍ 1ን ስታነቡ ታገኙታላችሁ። ወእንዘ ውድቅት ሀገርነ፣ ሀገራችን ኢየሩሳሌም በጠፋች አመ 30ው በ30 ዓመት አነ ዕዝራ ሱቱኤል ሀሎኩ ውስተ ቤቴ፣ ሱቱኤል የሚባለው ዕዝራ በቤቴ ውስጥ ነበር። ወንጉም ውስተ ዓራቴ፣ በአልጋም ላይ ተኝቼ ነበረ። ነገር ግን እንቅልፍ በዓይኔ ላይ አልመጣም። ከዚያም ሀገራችን ኢየሩሳሌም ለምን ጠፋች ብዬ በልቤ አሰብሁ። አሁን የምንኖርባቸው የማረኩን ባቢሎናውያን ከኛ የበለጠ ኃጢአት የሚያደርጉ ናቸው። ስምህን አያውቁም፣ መቅደስም የላቸውም። ለስምህም አንድ ቀን መስዋዕት ሰውተው አያውቁም። መቅደስ ተክለን አንጸን ስምህን የምንጠራ መስዋዕት የምናዘጋጅ እኛን፣ አስተማሪ ሌዋውያን ካህናት የነበሩንን እኛን፣ መንፈሳውያን አባቶች አብርሃም፣ ይስሐቅ፣ ያዕቆብ የሚባሉ የነበሩንን እኛን ለምን በአሕዛብ እጅ አሳልፈህ ሰጠኸን ብዬ ከእግዚአብሔር ጋር ተሟገትኩ ይላል ዕዝራ። ከማን ጋር ተሟገት? መከራ ሲበዛ ሙግት ወደ ማን ይወስደናል? ወደ እግዚአብሔር ይወስደናል። ዛሬ ስንት ሙግት ያለው ሰው እዚህ አለ? ሁላችንም ሙግት ይዘን በእግዚአብሔር ፊት ቆመናል። እግዚአብሔር በፊቱ ይዘን የቆምነውን ሙግት የሚፈታ መልአክ ይላክልን። አዎ፣ ሙግት ይዞ እዚህ ያልቆመ ማን አለ? ለምን ስወዳት ከዳችኝ እያለ ያልቆመ ማን እዚህ አለ? የልጆቼ እናት ምነው እንዲህ አድርጋ አንጀቴን ቆረጠችው፣ ወገቤን እንዲህ አድርጋ ለምን ሰበረችው፣ ትዳሬን ለምን እንዲህ በተነች፣ የልጆቿ ነገር ለምን አያሳዝናትም እያለ የሚያለቅስ እዚህ መካከላችን ትዳሩ ተበትኖበት ብቻውን የቆመ ሰው አይኖርም ብላችሁ ታስባላችሁ? ይኖራል። ስሙን ባይነግረን ጉዳዩን ለእግዚአብሔር ብቻ መናገር ቢፈልግ ነው እንጂ ይኖራል። ችግር ይዞ ሙግት ይዞ የቆመ። ለምንድን ነው ወደ ላይ ከፍ ካልኩ በኋላ፣ ነግጄ ማትረፍ ከጀመርኩ በኋላ፣ ተናግሬ መሰማት ከጀመርኩ በኋላ፣ ከሰዎች ጋር የነበረኝ ግንኙነት መልካም እየሆነ ከሄደ በኋላ ለምንድን ነው እንደገና የተጎተትኩ? ለምንድን ነው በተቀመጥኩበት ድንጋይ ላይ የቀረሁ? ለምንድን ነው ከድህነት ጋር ተጋብቼ የቀረሁ? ለምንድን ነው እንዲህ ባለ መከራ ውስጥ የማልፈው? ለምንድን ነው እንዲህ ባለ ጉስቁልና ውስጥ የማልፈው እያለ ከእግዚአብሔር ጋር የሚሟገት ሰው እዚህ አይኖርም ብላችሁ ታስባላችሁ? ሁላችንም ሙግት ይዘን በእግዚአብሔር ፊት ቆመናል። እግዚአብሔር ግን አንድ ቀን ያን ሙግት ይፈታዋል አይፈታውም? ይፈታልናል። እግዚአብሔር ተስፋ የምናደርገው ማንን ነው? ተስፋ የምናደርገው ማንን ነው? ይኸው የምንጋደልባት ምድር ትከዳለች። የማይከዳ ማን ነው? የማይከዳ ማን ነው? የቆምንበት ይሄ መሬት አንድ ቀን ይሰነጠቅና መቃብር ይሆነናል። ነገር ግን ከመቃብራችን ቀና የሚያደርገን የሚደግፈን ማን ነው? የመድኃኒት ጽዋ የሚሰጠን ማን ነው? እግዚአብሔር አምላክ ነው። ስለዚህ ዕዝራ ሟገት ነበረ። ከዛ ምዕራፍ 2 ላይ ስትሄዱ እንዲህ ባለ ሙግት ውስጥ ሳለው ወመጽአ መልአከ እግዚአብሔር ኀቤየ ዘስሙ ዑራኤል፣ የእግዚአብሔር መልአክ ስሙ ዑራኤል የሚባል ወደ እኔ መጣልኝ አለ። እግዚአብሔር ይመስገን ወገኖች፣ ወደ እኔ መጣል። እግዚአብሔር መልአክ ላከለት። እግዚአብሔር ማንን ላከለት? ስሙ ዑራኤል የሚባል መልአክ ምን አለለት? ላከለት። በተጨነቅንበት ነገር እግዚአብሔር መልአኩን ልኮ ያረጋጋ። አዎ፣ ሰፍተን ሰፍተን እንደገና ለሚቀደድብን ለሀገራችን ሰላምን መልአኩን ዑራኤልን እግዚአብሔር ይላክልን። ታርቀን ወደ ቤታችን ስንመለስ ለምንጣላበት ለዚህ ለምድራችን ችግርም እግዚአብሔር እውነተኛ ሰላምን ከመቅደሱ እንድንቀዳ ዛሬ መልአኩ ዑራኤልን ሽማግሌ ያድርግልን። ታውቃላችሁ አይደለ? አዎ፣ ታርቀው ወደ ቤታቸው ሲመለሱ እንደገና ይገዳደላል። እንዲህ ያለ አዙሪት ውስጥ ነው አሁን ያለው። እንዲህ ያለ መከራ ውስጥ ነው ያለው። ልጅ በአባቱ ላይ፣ አባት በልጁ ላይ የጨከነበት ዘመን ላይ ነው ያለው። ስለዚህ እየተከራከርኩ ሳለ መልአኩ ዑራኤል መጣ። አንተ ስጋዊና ምድራዊ ሰው ዕዝራ ሆይ፣ አንተ ፈራሽና በስባሽ ዕዝራ ሆይ ምንድን ነው የምትጠይቀው ብሏል ይላል። እኔማ ለምን እንዲህ ባለ መከራ ውስጥ ወደቅን ብዬ እግዚአብሔርን እየጠየቅኩ ነው አልኩት። ከዛ መልአኩ ዑራኤል እንግዲያስ ጥያቄህን እንዲመልስልህ እስኪ መጀመሪያ ላይ ልጠይቅህና እነዚህ ሶስት ነገሮች ይመልስልኝ አለኝ ይላል። እነዚህም ሶስት ነገሮች እስኪ መልስልኝ አድርገህ አሳየኝ አለኝና መጀመሪያ እስኩ ደልዎ ለእሳት በመዳሉ፣ እስኪ መጀመሪያ እሳትን በሚዛን መዝነህ አሳየኝ፣ ነፋስን ደግሞ በመስፈሪያ ስፈርና አሳየኝ፣ የትናንትናዋን ቀን ዛሬ አድርግና እስኪ አሳየኝ ብሎ ጠየቀኝ ይላል። ማን ነው እሳትን በሚዛን ሊመዝን የሚችል? ከሰው ልጆች እንደዛ አለ እንዴ? እሳትን በሚዛን መመዘን የሚችለው ማን ብቻ ነው? የሰማይ አምላክ እግዚአብሔር ብቻ ነው። ነፋስን በላዳን መስፈር የሚችለው ማን ነው? የሰማይ አምላክ እግዚአብሔር ብቻ ነው። ትናንትን ዛሬ፣ ዛሬን ትናንት ማድረግ የሚችለው ማን ብቻ ነው? ትናንትም ዛሬም ነገም የሚባል የሌለበት ማን ብቻ ነው? እግዚአብሔር ብቻ ነው። ክብር ምስጋና ለገናና ስሙ ይሁንና አንድ ከዛ ወተሰጠውክዎ እንዲህ ብዬ መለስኩለት፣ ይህንማ ማድረግ አልችልም አልኩት ይላል። አይ ወደ ባህር ውስጥ ሂድና በባህር ውስጥ ስንት ጠብታ አለ ብዬ ጠይቀህ ቢሆን ኖሮ ወደ ባህር አልሄድኩም ብለህ ትመልስልኝ ነበረ። የሲኦል መንገድ ወዴት ነው ብዬ ብጠይቅህ ኖሮ የሲኦል መንገድ ወዴት እንደሆነ ሄጄ ስለማላውቅ አላውቅም ትለኝ ነበረ። በገነት ውስጥ ስንት የብርሃን ቤቶች አሉ ብዬ ብጠይቅህ ገነት ገብቼ ስለማላውቅ አትመልስልኝ አላውቅም ብለህ ትመልስልኝ ነበረ። ከዋክብትን ቆጥረህ ንገረኝ ብትለኝ ብልህ ከዋክብትን መቁጠር አልችልም ወይም ቆጥሬ አላውቃቸውም ቆጥሬያቸው አላውቅም ብለህ ትመልስልኝ ነበረ። አሁን እኮ የጠየቅኩህ አጠገብህ ያለውን ነፋስና ዓሣ በሚዛንና በመስፈሪያ ሰፍረህ አሳየኝ፣ የምትኖርበትን ቀንና ሌሊት እስኪ ዛሬ አድርገህ አሳየኝ ብዬ ነው የጠየቅኩህ ብሎ መለሰልኝ። እኔም እንግዲያስ የእግዚአብሔር ፍርድ አይመረመርም ብዬ ዝም አልኩ ይላል። የማን ፍርድ አይመረመርም? የማን ፍርድ አይመረመርም? የእግዚአብሔር አደራረጉ ልዩ ነው። ክብር ምስጋና ለገናና ስሙ ይሁን። ወገኖቼ እያዘናችሁበት ያለ ነገር ካለ የእግዚአብሔር ፍርድ አይመረመርም እና ማን መልስ እንዲሰጥ መጮህ ነው? እግዚአብሔር መልስ እንዲሰጠን መጮህ ነው። አንተ ተናገር በዚህ ጉዳይ ማለት ነው። መሸከም አቅቶኛልና እባክህን ጌታ ሆይ ይህንን ጀርባዬ ላይ ያለውን ነገር ከጀርባዬ አንከባልና ጣልልኝ። ቀጥ ብሎ መቆም አቅቶኛልና ሰውነቴ እየዛለ ሰውነቴ paralyzed እየሆነ ተቸግሯልና እባክህን ቀጥ ብዬ እንድቆም አድርገኝ። ከኃጢአት ነፃ ለመውጣት ታገልኩ፣ ጾም ጸለይኩ፣ ግን አልሆነልኝም። እባክህን ጌታ በጾምና በጸሎት ጊዜ እርዳኝ ብሎ ማንን መጠየቅ? እግዚአብሔር። ያን ጊዜ ማን የመድኃኒት ጽዋ ይሰጠናል? እግዚአብሔር የመድኃኒት ጽዋ ኃይል የሚሆን ምስጢር የሚገልጥ ጥበብ የሚያበዛ ያንን ይሰጠናል። ከዛ እንዲህ ካለ በኋላ ነው እዝራ ይህንን የእግዚአብሔርን ፍርድ አትመርምር ከተባልኩ በኋላ መልአኩ ዑራኤል እንዲህ አለኝ ይላል። የእግዚአብሔርን ምስጢር ለማወቅ ብትፈልግ ግን ሁር ውስተ ሐቅል ጹም ወጸልይ በህዬ፣ ወደ ገዳም ፈቀቅ በልና ብቻህን ሁንና በዚያ ጾምና ጸልይ፣ ያን ጊዜ እግዚአብሔር ምስጢር ይገልጥልሃል አለኝ። ማን ምስጢር ይገልጥልሃል? ስትጾምና ስትጸልይ የማን ምስጢር ይገለጥልሃል? የእግዚአብሔር ምስጢር ይገለጥልሃል አለኝ። ከዛ እኔም በተለይ በምዕራፍ 8 እና በምዕራፍ 9 ላይ ያለውን ስታነቡ እኔም መልአኩ ዑራኤል የነገረኝን ይዤ ከወገኖቼ ለዘመዶቼ ሁሉ ሳልነግር ብቻዬን ወደ ገዳም ሄድኩኝ። በዚያም 7 ቀን ጾምኩና ጸለይኩ። በሰባተኛው ቀን መጨረሻ ግን ወመጽአት አሐቲ ብእሲት እንዘ ትበኪ ወትላኩ፣ እያለቀሰችና እያዘነች አንዲት ሴት ወደ እኔ መጣች። ልብሷን ቀዳለች፣ በራሷ ላይ ትቢያ ነስንሳለች፣ ወገቧን በገመድ ታጥቃለች። እና እኔም እሷን ባየው ጊዜ ይህች ሴት ማናት ብዬ ልጠይቃት ወደ እርሷ ቀረብኩ። ከዛ ምን ሆነሽ ታለቅሻለሽ? አንቺ ማነሽ ስላት፣ እኔማ ሐዘንተኛ ሴት ነኝ፣ መካን ነበርኩም። እግዚአብሔር በዘመኔ በዕድሜ መካከል ልጅ ሰጠኝ። ያ ልጅ ያደገ የሙሽርነት ቀኑ ላይ ደረሰ፣ ሙሽራ አደረግኩት። ነገር ግን ሙሽራው ልጄ ሙሽሪት ወዳለችበት ወደ ጫጉላው ሲገባ በጫጉላው በር ላይ ወድቆ ሞቶብኝ ሐዘንተኛ የሆንኩ ሴት ነኝ አለች። በጫጉላው በር ላይ ሙሽራው ምን አለብኝ አለች? ሙሽራው ሞተብኝ። ዛሬ ስንት ሙሽራ ልጆቻቸውን ቀብረው የሚያለቅሱ እናቶቻችን አሉ። የሉም እንዲህ ወገኖች? ሙሽራ ልጃቸውን ቀብረው የሚያለቅሱ አሉ። ይጦረኛል ያሉት ልጃቸው ሜዳ ላይ ተደፍቶ ቀርቶባቸው፣ ያግዘኛል ያሉት ልጃቸው በጥይት ጀርባው ተመቶባቸው፣ በገመድ ታንቆባቸው፣ ስደት በልቶባቸው፣ አዞ መቃብር ሆኖት በባህር ውስጥ ጠልቆ ቀርቶ የሚያለቅሱ እናቶች አሉ። በየጓዳው እኮ ጥቁር ልብስ አለ፣ ሐዘን አለ ወገኖች። ስለዚህ እንደዚህ ብላ መለሰችልኝ። ከዛ እኔም እንዲህ አልኳት፣ አንቺ ስለ አንድ ልጅሽ ታለቅሻለሽ፣ እኛ ግን ሁላችንም ይኸው እንደ በባቢሎን ስደተኛ ሆነን እያለቀስን ነው። ስለዚህ ለምን ታለቅሻለሽ አልኳት። በኋላ መልአኩ ዑራኤል ወደ እኔ መጣና ይህች ሴት ማናት ብሎ ጠየቀኝ። ከዛ በኋላ ይህች ሴት እኮ ጽዮን ናት አለኝ ይላል። ማናት አለ? ይህች ሴት ሀገራችሁ ጽዮን ናት። በእናንተ ኃጢአት ምክንያት ይኸው ጥቁር ለብሳለች፣ ልብሷ ተቀዷል፣ ሐዘንተኛ ሆናለች፣ ልጆቿ አልቀውባታል፣ ካህናት በመቅደሱ ታርደውባታል፣ ሌዋውያን ወደ ገደል ተጥለውባታል፣ ሕፃናት ከአለት ጋር አናታቸው ተጋጭቶ ተፋጅቶ ሞተውባታል። ስለዚህ እናታችሁ ጽዮን ማለት ይኸው ምድራችሁ ሀገራችሁ ናት አለ። አዎ ወገኖቼ፣ የእኛም እናት ጽዮን ሀገራችን ኢትዮጵያ እያለቀሰች ነው። ልብሷ የተቀደደ ናት። አንድነቷ የተቀደደ ምድር ሆናለች። ሰላሟ የተናወጠ ምድር ሆናለች። ገመድ ወገቧ ላይ ከታጠቀች ከርማለች።
የለቅሶ ድንኳኗ በየስፍራው ከሆነ ባጅቷል። እግዚአብሔር ይቅር ይበል፣ ፊቱንም ያበራልን። ከዛ እንዲህ ካለ በኋላ ነው ምዕራፍ 13 ላይ ምን ይላል መሰላችሁ? እንደገና እየጾምኩና እየጸለይኩ ሳለ መልአኩ ዑራኤል የብርሃን ጽዋ ይዞ ወደ እኔ መጣ ይላል። የምን ጽዋ ይዞ? የብርሃን ጽዋ ይዞ ወደ እኔ ምን አለ? ወደ እኔ መጣ። የእግዚአብሔርን ፍርድና ምስጢር እየመረመርኩ ሳለ የብርሃን ጽዋ ይዞ ወደ እኔ መጣ። ያንን የብርሃን ጽዋም ከንፈሬን አስነካው፣ አጠጣኝ። እሳት ይመስል ነበረ። እሱን ከጠጣው በኋላ ግን የሰማይና የምድር በር ተከፈተልኝና ምስጢር አየሁ ይላል። የዛሬው ቀን ይሄ ነው ወገኖቹ፣ ምስጢር የተገለጠበት ቀን ነው። መልአኩ ቅዱስ ዑራኤል ለነቢዩ ለዕዝራ ጽዋ ልቡና አይቶ የማስተዋል፣ ሰምቶ የማስተዋል፣ ተመራምሮ የመረዳት የምስጢር ጽዋን ያጠጣበት ቀን ነው። የመድኃኒቴን ጽዋ ምን እላለሁ አለ ዳዊት፣ እቀበላለሁ። ዛሬ እግዚአብሔርን የምናስተውልበት ከመልአኩ እጅ የምስጢር የማስተዋል የጽዋ ወይን ጠጥተን ወደ ቤታችን እንድንመለስ እግዚአብሔር በምሕረቱ ይርዳ። አዎ ወገኖቼ፣ ዛሬ ለእኛ የመድኃኒት ጽዋ ያስፈልገናል ወይስ አያስፈልገን? ያስፈልገናል ወገኖቼ። የማንን ነገር የምናስተውልበት? የእግዚአብሔርን ነገር የምናስተውልበት፣ የጠፋውን የምንፈልግበት ዘመን ነው። የተሰደዱትን ወደ እግዚአብሔር ቤት የምንጠራበት ዘመን ነው። መናፍቃን የሚጫወቱባቸውን ትናንትና የኛ የነበሩትን ዛሬ ወደ ቤታቸው የምንመልስበት ነው። አምላካችሁ እግዚአብሔር ይወዳችኋል። አምላካችሁ እግዚአብሔር ለክብርና ለበረከት ይፈልጋችኋል። መጥፋታችሁን ሳይሆን መዳናችሁን ነው እግዚአብሔር የሚፈልገው። የትናንትና ነውራችሁን እግዚአብሔር አያስብባችሁም። ማቃችሁንና ጨርቃችሁን ቀዶ እግዚአብሔር የሙሽራ ልብስ ያለብሳችኋል። ቀለበት አስሮ ይቀበላችኋል። የሰባውን አርዶ ልጆቼ ይላችኋልና ኑ ወደ እግዚአብሔር ብለን የመድኃኒት ጽዋ የምናቀብልበት ቀን እንዲሆንልን እግዚአብሔር የአምላካችን መልካም ፈቃድ ይሁን። ለዕዝራ መልአኩ ዑራኤል ያ የብርሃን መልአክ ጽዋ ይዞ መጣ። መቼም የመልአኩ የዑራኤል አንዱ ነገር ይሄ ነው፣ ታውቃላችሁ። በድርሳነ ዑራኤል የተጻፈውንም በደንብ አንብባችኋል ብዬ አስባለሁ። በተለይ ጌታ በመስቀል ላይ በዋለ ቀን አንድ ሮማዊ ወታደር የጌታን ጎን በጭካኔ በጦር በወጋ ጊዜ ከቀኝ ጎኑ የፈሰሰውን ደም በብርሃን ጽዋ ሊቀበል የመጣው እኮ መልአኩ ዑራኤል ነው። ደስ ይበላችሁ ክርስቲያን። ያንን የብርሃን ጽዋ ደግሞ በምድራችን ላይ ሁሉ ረጨ። ያንን የብርሃን ጽዋ ኢትዮጵያ ውስጥ አስቀመጠልን። እግዚአብሔር ይመስገንና ያንን የብርሃን ጽዋ በኢትዮጵያ ምድር ላይ ረጨው። ዛሬ መልአኩ ዑራኤል የጌታን የቀኝ ጎኑ በተወጋ ጊዜ የጌታን ደም በብርሃን ጽዋ የተቀበለው መልአኩ ዑራኤል የጌታን ደም በቀባት ምድር ላይ እኛ የወንድሞቻችንን ደም በተራሮች ሁሉ እንቀባለን። የክርስቶስ ደም በፈሰሰበት ተራራ ላይ ሁሉ እኛ የወንድሞቻችንን ደም እናፈሳለን። እግዚአብሔር እንዲህ ካለው ዕዳና በደል ይቅር ይበለን። የመድኃኒት ጽዋ እሱ ይሁነን። ስላደረገልን ሁሉ እግዚአብሔርን እንድናመሰግን አምላካችን እግዚአብሔር አብዝቶ ይባርከን። ስሙን ጠርተን እንድንድን እግዚአብሔር በስሙ በኩል ኃይልን ይስጠን። የመድኃኒቴን ጽዋ ምን እላለሁ? እቀበላለሁ። ያስተማረን የመከረን እንደሆነ እግዚአብሔር የተመሰገነ ይሁን።